ለኛ እንጂ የሚገርመን ለአላህስ ወላሁ ዐላ ኩሊ ሸይን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። ከላይኛው ከጎን አጥንት ደግሞ መዘዝ አደረገና ሴት ፈጠረ። ከዛስ አሁንም የኛ አፈጣጠር ይገርማል ለኛ ማለት ነው። ለአላህስ ኢዛ ቀዳ አምረና የቁለ ለሁ ኩን ፈየኩን። ወንድ ልጅ ይተኛል ከሚስቱ ጋር፣ የተኛ ሁሉ ያስወልዳል? የተኛ ሁሉ ያስወልዳል? አያስወልድም። Sperm የወጣ ሁሉ እንቁላል ይመታል? አይመታም። ምታ ያለው ቀን ግን ምን ያደርጋል? ንፍጥ የሚመስለው ነገር እንቁላሉን ይመታና ከዛስ ውሃ የሚመስለው ነገር የታኘከ ደም ይመስላል ወይም ደም ይሆናል። ያ ደም የሚመስለው የረጋ ደም ይሆናል። ከዛ ተቀርጸን ይኸው የኔ መሰለ መልክ ደግሞ ይፈጠራል። ምን ስለሆነ? ኢነላሃ ፈዓሉ ሊማ ዩሪድ፣ የፈለገውን ሰሪ ስለሆነ። ወሁወ ዐላ ኩሊ ሸይን ቀዲር። ከአጭር ሰው ረዥም ይወለዳል፣ ከረዥም ሰው አጭር ይወለዳል፣ ከቀዩ ጥቁር ይወለዳል፣ ከጥቁሩ ጠይም ይወለዳል። ይሄን ሁሉ ማድረግ የሚችለው ማን ነው? አላህ ነው። ወላሁ ዐላ ኩሊ ሸይን ቀዲር። ስለዚህ አንድም ፍጡር ሆኖ አምልኮ የሚገባው የለም። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል በላቸው አንተ መልእክተኛችን ሆይ ኢነማ አነ እኔ እኮ አይደለሁም ሌላ በሸሩ ሰው እንጂ ሚስሉኩም ልክ እንደናንተው። ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ ሰላት ሲያሰግዱ ቀንሰው አሰገዱ። ሰላት ተቀነሰችን ተባሉ። ኧረ አልተቀነሰችም አሉ። ከዛ በኋላ ተነገራቸው ቀንሰው እንደሰገዱ። ከዛ ምን አሉ? እኔ እኮ እንደናንተው ሰው ነኝ፣ እረሳለሁ፣ ስረሳ አስታውሱኝ አሉ። የኛስ ጌታ ላ የዲሉ ረቢ ወላ የንሳ፣ ጌታችን እኮ በፍጹም የሚረሳ ጌታ አይደለም። የሚመለከው ማይረሳ፣ ማይበላ፣ ማይጠጣ፣ ሕያው የሆነ በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ እንጂ የሱ ፍጡሮች አይደሉም ሊመለኩ የሚገባቸው። ዩሃ ነገር ግን መልእክተኞች ከኛ በምን ይለያሉ? ከተራው ሰው እንደኛ ሰው ናቸውም ብንል ከኛ የሚለዩበት ደግሞ አለ። አላሁ ስብሓነሁ ወተዓላ መረጣቸው። ምን አድርጎ? ዩሃ ወህይ ያወርድላቸዋል። ህልማቸውም መለኮታዊ ራእይ ነው። በጅብሪል አማካኝነት የሚወርደው መለኮታዊ ራእይ ነው። ያለ ህልም ያለ ጅብሪል ደግሞ በግርዶ ሆኖ የሚያወራቸው ምንድነው? መለኮታዊ ራእይ ነው። በዚህ ደግሞ ተመረጡ። ግድ ይላል ከሰማይ ቤት የመጣውን ዜና በእነሱ በኩል ተቀብለን ልንሰራበት። ነብዩ ሰለላሁ ዐለይሂ ወሰለምን አስመልክቶ አላህ ምን አለ? ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። እሳቸው እኮ ከልብ ወለድ ዝም ብሎ የመጣላቸውን አይደለም የሚናገሩት፣ ከሰማይ ቤት መለኮታዊ ራእይ ቢመጣላቸው እንጂ። ስለዚህ ተቀበል፣ የነገሩህን ሁሉ ተቀበል፣ ያዘዙህን ሁሉ ፈጽም፣ የከለከሉህን ሁሉ ራቅ። መንገድም የለህም ጀነት ለመግባት እሳቸውን ከመከተል ውጭ ማለት ነው። ዩሃ ኢለይ ወደ እኔ መለኮታዊ ራእይ ይወረዳል። ምን የሚል መልእክት? አነማ ኢላሁኩም ኢላሁን ዋሂድ፣ አምላካችሁ አንድ አምላክ እንጂ ሌላ አይደለም የሚል። ወቃል አላህ ምን አለ? ባሪያ እንደሆኑ አምልኮ እንደማይገባቸው ሲናገር ቁል በላቸው አንተ መልእክተኛችን ሆይ ላ አቁሉ ለኩም ለእናንተ እኮ አልላችሁም፣ ዒንዲ እኔ ዘንድ ነው ያለው አልላችሁም በል ተባሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ምን አሉ? እዚህ ጋር እንመለሳለን። እሳቸው በተላኩ ዘመን እነሷራዎች ዒሳን እንደሚያመልኩ በአይናቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዩ። እሳቸው የችግሩ ምንጭ ምን እንደሆነ ገባቸው። ዒሳን ያመለኩበት ክርስቲያኖች ወደውት ነው ጠልተውት ነው? ነሷራዎች ዒሳን የሚያመልኩት በአንድነት መልሱልኝ። ወደውት ነው ጠልተውት ነው የሚያመልኩት ዒሳን ነሷራዎች? ጋሻ አህመዲን አፍጥሩ እንዴት ነው ዛሬ? ዒሳን ክርስቲያኖች የሚያመልኩት ወደውት ነው ጠልተውት ነው? ወደውት ነው እንጂ። ይሁዳዎች ስለጠሉት ምን አሉ? የዝሙት ልጅ ነው አሉ አይደል? እናቱን ምን አሏት? መርየምን ዝሙተኛ ናት አሉ። ነሷራዎች ግን ምን አደረጉት? ወደዱት። ወደዱትና ያለ ደረጃው አስቀመጡት። ደረጃው ምን ነበር? አብዱሁ ወረሱሉ ባሪያና መልእክተኛ ብቻ ነበር አይደል? ብድግ አደረጉና የአምላክ ልጅ ነው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም የበሽታው ምንጭ ስለገባቸው እሳቸው ኡማ ውስጥ ይሄ በሽታ እንዳይከሰት ከስሩ ምንጩን ሊያደርቁት ምን አሉ? ላ ቱጥሩኒ ከማ አጥረቲ ነሷራ ኢብነ መርየም ፈኢነማ አና አብዱሁ ፈቁሉ አብዱላሂ ወረሱሉሁ። ትርጉሙን ስናውቀው ነው የሚገባን። ዒሳን ወደውት ነው ያመለኩት አልን አይደለ? ተስማማን በዚህ አይደል? ሁላችንም ጥሩ።
ለምን ጠሉት? መልእክተኝነቱን ስለማይቀበሉ። እነዚህ ግን መልእክተኝነቱን ተቀበሉና መጀመሪያ ላይ የነበሩት ክርስቲያኖች ድንበር አለፉና ምን አደረጉ? ለምጣምን ሲያሽር ይሉሃል። እኛ ለምጣምን ሲያሽር ነው እንዴ የምንለው? አይደለም፣ ሙሉን ነው የምንለው። ለምጣምን በአላህ ፍቃድ ሲያሽር የሞተን ሲቀሰቅስ ይላሉ ክርስቲያኖች። እኛ ምን እንላለን? የሞተን በአላህ ፍቃድ ሲቀሰቅስ። አላህ ፍቃድ የሚለውን ካልጨመርክበት የኢሳ ተግባር አይደለምና ክህደት ነው፣ አንቀበልም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጨረቃ ተከፍላላቸዋለች አልተከፈለችላቸው? ተከፍላለች አልተከፈለች? ተከፍላለች። በማን ትእዛዝ? አክረመኩሙላህ፣ አላህ ያክብራችሁ። አላህ መጨረሻችንን ያሳምረው። ተውሂድ ማለት ይሄ ነው። ተውሂድ ማለት ይሄ ነው። ዒሳም ለምጣምን ቢያድን የሞተን ቢቀሰቅስ በማን ፍቃድ ነው? በአላህ ፍቃድ ነው። ሙሳ ዓለይሂ ሰላም ወማ ቲልከ ቢየሚኒከ ያ ሙሳ፣ አንተ ሙሳ ሆይ በእጅህ የያዝከው ምንድነው አላቸው። ማን? አላህ። ቃለት ሂየ አሷየ አተወከኡ ቢሃ ወአሁሹ ቢሃ አላ ገነሚ ወልየ ፊሃ መዓሪቡ ኡኽራ። ከዘራ ነበረቻቸው። ምንድናት እቺ የያዝከው ዱላ አላቸው። እቺማ ለከብቶቼ ቅጠል እንዲያርጌ ማወርድባት። አላህ ምን አላቸው? ፈአልቂሃ ያ ሙሳ አላቸው። ውርውራት እስቲ አላቸው። ፈአልቃሃ ፈኢዛ ሂየ ሐየቱን ተስዓ። ያቺ የተጣለችው ዱላ አላህ ምን አደረጋት? እንዲህ ብላ የምትበር እባብ አደረጋት። ማን ያደረጋት? ይሄ አላሁ አክበር። ይሄ ነው ተውሂድ ማለት። ጸጋዎችን በጠቅላላ ወደ ማን ማስጠጋት? ወደ አላህ። እነ ሙሳ የሰሩት፣ እነ ዒሳ የሰሩት፣ እነ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሰሩት አላህ ነው ያሰራቸው ካልክ በኋላ የተቀረ የምታየው የአብሬት ሼኾች ይሄን አረጉ፣ ቃጥባሬ ይሄን አደረጉ ብትል በእስልምና ድርሻ የለህም። በእስልምና ድርሻ የለህም። ነብዩ ጨረቃ ሲከፈልላቸው አላህ ነው ያደረገላቸው ካልክ ብለናል አላለም? ተስማምተናል? ተስማማን። በሀገራችን ግን የአብሬት ሼኾች እኮ በከዘራ ውሃው እንደዚህ ሲመቱት ቆመ። ውሸት እኮ ነው ወሬው ራሱ። ከቆመ የሙሳ ከዘራ የናይል ወንዝን እንዲህ አንዴ ሲመቱት 12 ቦታ የተሰነጠቀው ማን ስላደረገው? በአላህ ነው።
አሁን ለማስመጥ ስለፈለገ
በቃ አላሁ አክበር።
ቀሪውን ወንጀሉን አምጥቶ አስፋፋ። እሱን ለማጥፋት ሲፈልግ ግባ ነው ሲገቡ ደግሞ ተመለሰ እና ሙሳ ምን አገባ?
ተበላ ተበላ። አላሁ አክበር። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ምን አላቸው? ቁል በል ስለ ራስህ ተናገር አላቸው። ለዛ ነው የቅድሙ ሐዲስ ላይ እሳቸው ምን አሉ? እኔን ስታወድሱ አሉ እንድናወድሳቸው ታዘናል አልታዘዝም? አወድሷቸው፣ ሰለዋት አውርዱባቸው፣ አክብሯቸው ተብለናል። እኔን ስታከብሩ ስታወድሱ ከፍ እንዳትሉ አላህ ካስቀመጠኝ ደረጃ ከልኬ በላይ አትስጡኝ። አንድ X ነበርክ ቅድም፣ አሁን right መልሰሃል ጋሽ አህመድ።
እነዚህ አይሁዶች ጠልተውት ነው።
ና ነሷራዎች ነበር ያልኩት እኔ። አሁን right አግኝተሃል ጋሽ አህመድ። ኸይር። ከዛ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? በሽታውን ጠቀሱት። كما أطرت النصارى ابن مريم፣ ነሷራዎች የመርየምን ልጅ ያለ ደረጃው ከፍ ከፍ እንዳደረጉት እኔ እንዳታደርጉኝ አሉ። ለምሳሌ እኛንም ሆነ ሁሉም ፍጡር የሚያበላ የሚያጠጣው ማን ነው? ጮክ በሉ። እርግጠኛ ናችሁ? አክረመኩሙላህ። ሰዎች ምን ይላሉ? ነቢዩን እናወድሳለን ብለው አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ ይላሉ።
ርስቅ እንደላይ ያለ
አይዋ አሁን ምን ብለናል እኛ? የሚያበላን የሚያጠጣን አላህ ነው አልን አይደለ? በባህርም በምድርም ያለ ነው። ሰዎች ምን አሉ? ነቢዩን እኛ ነው የምናወድሳቸው አሉ። እንዴት ብላችሁ ስንል አላሁመ ሰሊ አላ ሙሐመድ፣ እዚህ ድረስ ችግር አለ? የለም፣ ሰለዋት ነው። ከዛ ምን ደበለቁበት? ኩፍር ደበለቁበት። ምን ሲሉ መገነቢ የነብዩ ነገር ይገርማል። የሁሉ ቀላቢ ማለት ሁላችንም እኮ የሚያበሉት የሚያጠጡት እርሶ ነው። አያችሁ፣ ልንጠነቀቅ የሚገባው ይሄንን ነው። ስለዚህ ከዚህ በፊት ጠላት አድርጎ የሚይዘን ሰው ካለ ይሄ ነው ጠላት ያስባለንና ጠላት አድርጎ መያዝ ራስን እንጂ እኛን አይደለም። እኛ ፈትፍተን ነገርን፣ ተቀበል።
በወንድምነት ፈትፍተን ነገርነ አኼራ ላይ ከመከሰር በፊት ይሄን እምነት አምኖ የሞተ ሰው ይከስራል። ሌሎች ደግሞ በሐረር አካባቢ ምን አሉ? አባድር ጾም አያሳድራሉ። አባድር ጾም አያሳድራሉ። የነቢዩን ማብላት ማጠጣት ከካድን አብያጠጣችን አላህ ነው ካለ አባድር የሚባለው ሰውዬ ምን አገባው? በአላህ ፍጥረት ላይ ምን አገባው? በቃ ለራሱ ተቀላቢ ነው። ተቀልቦ ሞተ። ጉዳዩን ሲጨርስ ሪዝቁ ሲቆረጥ ሞታል ሞተ በቃ። ስለዚህ ነብዩ ምን አሉ ሰለላሁ ዐለይሂ ወሰለም? እኔን በተመለከተ ባሪያውና መልእክተኛው ብቻ በሉ እንጂ ከፍ እንዳትሉ ዝቅ እንዳንልማ አላህ ነግሮናል። እሳቸው ያስጠነቀቁት የቱን ነው? ከፍ አታድርጉኝ ብቻ ነው። ምክንያቱም እሳቸውን ዝቅ አድርጋለሁ ያለ ሰው ራሱ ዝቅ ያለ ነው አይደለም? አላህ ነው አይደለም? ራሱ ከፍ ያደረጋቸው ምን ሲል ኢነላህ አለ በቂ ነበር። ኢነላህ ወመላኢከተሁ አለ። ሁለት አስገራሚ መላኢካዎች በሰባቱ ሰማይ ያሉ ቁጥራቸውን አላህ እንጂ ያውቀዋል የለ። ከዛስ ዩሰሉና አለ ነቢይ አለ በቂ እኮ ነው። እነሱ ብቻ እንኳን እሳቸው ላይ ሰለዋት ካወረዱ በቂ ነው። ከዛ ቀጠለና ምን አለ? እናንተ የእሳቸው አክባሪዎች ሆይ ያ አዩሃ الذين آمنوا صلوا عليه وسلموا ተስሊማ። ከሰሃባዎች ጀምሮ እሳቸው ላይ ሰለዋት እየወረደባቸው እዚህ ተደርሷል። እሺ ቁል በላላቸው ላ አቁሉ ለኩም ለእናንተ እኮ አልላችሁም ዒንዲ እኔ ዘንድ ነው ያለው ኸዛኢኑላህ የአላህ ካዝናዎች እኮ በእኔ እጅ ነው ያለው አልላችሁም፣ ካዝናው በእኔ እጅ የለምና። ወላ አዕለሙል ገይብ የሩቁንም ሚስጥር ደግሞ አላቅም አሉ። እቺም ማብራሪያ ትፈልጋለች። የሩቅ ሚስጥር ማለት ምን ማለት ነው? ለምሳሌ አሁን ስንት ሰዓት ይላል? 2 ሰዓት ከ20 አይደለም? 2 ሰዓት ከ25 ላይ 2 ሰዓት ከ23 ደቂቃ ላይ ምን እንደሚከሰት የሚያውቀው ማን ብቻ ነው? አላህ ብቻ ነው። አላህ ብቻ። ነቢዩ ሰለላሁ ዐለይሂ ወሰለም የአኢሻ ሀብል ጠፋ። የት ነው የጠፋው? ግመል የሚጫንበት ወርዶ እዛ ስር ጠፍቷል። ቢፈለግ ቢፈለግ ከዛ መጨረሻ ላይ የሰላት ሰዓት ሊያልፍባቸው ሆነ። አለፈ የሰላቱም ሰዓት። ውሃ ደግሞ የለም እዛ ቦታ። አላህ ምንን አወረደ? በቃ ውሃ የሌለ ቦታ በአፈር በተይሙም ተጠቀሙ አለ። ከዛ የግመሉ ቤት ብድግ ሲደረግ ሀብሉ እዛ ስር ነው። እሳቸው አሁን የእውነት የሩቁን አዋቂ ቢሆኑ ኖሮ ያችን ሀብል ማወቅ ይችሉ ነበር አልነበረም? ወንድሞቼ አንድ እቺ መግቢያ ናት። ጠንከር ያለ አርዕስት ስለሆነ አንድ ሌላ ምሳሌ እንጨምር። ሁለተኛ በጣም የሚወዷት ሚስታቸው ከኸዲጃ በኋላ አይሻ ነበረች። በዝሙት ታማች። ዝሙቱን ግን እሷ አልሰራች። ጦር ሜዳ ላይ ይዘዋት ሄደው እሷ በተኛችበት ግመሉን ጭነው እሷ ከላይ ናት ብለው ሄዱ። ከዛ የጦር ዕቃ ለቃሚ የጠፋ ዕቃ ለቃሚ የሚባል አለ በጂሃድ ጊዜ። ከኋላ ሲመጣ የምእመናን እናት ተኝታ ያገኛል። እናቴ ሆይ አለና ግመሉን ዝቅ አደረገላት። ጭኗት ሲመጣ ሙናፊቆች ምን አሉ? የመሐመድ ሚስት ዝሙት ሰርታለች፣ ይኸው ከሌላ ሰው ጋር እየመጣች ነው አሉ። ይሄ ወሬ ተሰራጨ ከተማው ላይ መዲና ላይ። ከዛ እሳቸው ተጨንቀው ምን አሉ? ልባቸውን ስለረበሸው ሂጂ ወደ ቤተሰቦችሽ ቤት ሂጂና እዛው ቁጭ በይ አላህ ፍርድ እስኪሰጣ። ያውም ለሷ ጉዳዩን አልነገሯት። እሷ አልገባትም። ይመጣሉ ቤቷ ላይ ልጃችሁ ደህና አደረች ብለው ከበር አይተዋት ይሄዳሉ። እሷ ምንም አልገባትም። አንድ አገልጋይዋ ነበረች። ሽንት ቤት ይዛት በወጣችበት አንቺ እኮ በዝሙት ታምተሽ እኮ ነው መልእክተኛው አምጥተው ቤተሰቦችሽ ቤት ያስቀመጡሽ አለቻት። በጣም ታመመች። ከዛ አላህ Subhanahu Wa Ta'ala ሱረቱ ኑር ላይ 10 አንቀጽ ንጹህ መሆኗን አወረደ። ከዛ ምን አለ? የመጀመሪያ ይሄን የዝሙት ወሬ ያስፋፉትን ሰዎች በጅራፍ እንዲገረፉ አዘዘ። ዋናዎቹ ሙናፊቆች ግን ምን አለ? የነሱ ቅጣት አኼራ ላይ ነው አለ። በእሳት ነው መቀጣቸው አለ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም የእሳቸው ንጹህ የእሷ ንጹህነት በቁርአን ሲወርድላቸው ምን አደረጉ? ቤተሰቦቿ ቤት ሄደው ሊያመጧት ሲሉ መጀመሪያ የሩቁን ቢያውቁ ኖሮ ንጹህ መሆኗን የሩቅ ቢያውቁ ኖሮ የሰው ወሬ እሳቸው ላይ ተጽዕኖ ይፈጥር ነበር? በአንድነት መልሶ አይፈጥርም ነበር። ነገር ግን ስላላወቁ እቺን ንጹህ የአቡበክር ልጅ ሰው ናቸውና አያችሁ አይደል? አላህ ካሳወቃቸው ውጪ ሩቁን አያውቁምና ተረበሹ። ከዛ ይሄ ነፃነት ሲመጣላቸው ከአባትና ከእናቷ ቤት ሊወስዱ ሲሄዱ አባትና እናቷ ስለሚያውቁ ተጨንቀው ስለነበር መልእክተኛው መጥተዋል፣ ቁሚላቸው ተባለች። አልቆምም አለች። አልቆምም አለች።